ሰላም ጤና ይስጥልኝ የፍጹም ኢትዮ ቲዩብ ቤተሰቦች፣ እንደምን ከረማችሁ? እንኳን ለ126ኛው የአድዋ ድል አደረሰን። ዛሬ በሀገራችን በጣም ትልቅ ክብረ በዓል ነው። እንዲሁም በሀገራችን ብቻ ሳይሆን በአፍሪካም፣ ምክንያቱም እኛ አፍሪካውያንን የእኛ አባቶች አያቶች ነፃ ያወጡበት ቀን ስለሆነ ነው። የአድዋ ድል ሲከበር ሁል ጊዜም ከፊት የሚቀድሙት አፄ ምኒልክ ናቸው። እውነት ነው። በአፄ ምኒልክ ዘመን ትልቅ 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 ድል ተገኝቷል። የአድዋ ድል የኢትዮጵያውያን ድል ነው። ኢትዮጵያውያን ከየአሉበት ከየክፍለ ሀገሩ ነው ድሮ የሚባለው ተሰብስበው ክተት ተብሎ ከተው አገራችንን ዓለማችንን ነፃ ያወጡበት እለት ነው። ይህንን ሁላችንም የምናውቀው ነው። ግን በጣም ትንሽ ስለተነገረላት ወይም ደግሞ ብዙ ስላልተነገረላት ስለ ጣይቱ ብጡል ማውራት እፈልጋለሁ። እቴጌ ጣይቱ ብጡል ሁላችንም የምናውቀው ነው። በአድዋ ድል ጊዜ ትልቅ አስተዋጽኦ ያደረገች የአፄ ምኒልክ ባለቤት ንግስት ናት። ስለ ድሉ ስናወራም ሁል ጊዜ አፄ ምኒልክ ናቸው የሚወሱት። ትክክል ነው። ምክንያቱም እሳቸው ንጉስ ስለነበሩ ንጉሳችን ህዝባችንን ይዘው ከተው ይሄንን ድል የአድዋን ድል ለመጎናጸፍ የቻሉት ግን በዋናነት በእቴጌ ጣይቱ strategic የሆነ የአመራር ብቃት ነው። እንግዲህ ወቅቱ የ March ወር ስለሆነም ሴቶችን መዘከር አለብን። እንዲሁም ደግሞ ብዙ ጊዜ በድሎቻችንም ላይ any ሀገራችን ውስጥ በሚደረገው የእድገትን የሚያክል ወይም ድልን የሚያክል ነገር ሲነሳ ሴቶች ብዙ acknowledge አይደረጉም። ለዚህም ይመስለኛል አሁን ጣይቱ ብዙዎች የእቴጌ ጣይቱ ሐውልት እንኳን እንዲቆም ብዙ ሙከራ አድርገው አልተሳካላቸውም። እቴጌ ጣይቱ ግን አይደለም ሐውልት ብቻ እንደ አንድ ክፍለ ሀገር ሁሉ የሚሰየምላት ወይም አገር የሚሰየምላት ብል አላጋነንኩም። ምክንያቱም የጣሊያን ሽንፈት በእቴጌ ጣይቱ አመራር ነው ብል አላጋነንኩም። ይህንን እንግዲህ ከተሳሳትኩኝ ታርሙኛላችሁ። እንዴት እንደሆነ ልንገራችሁ። ከዛ ፊት ግን እቴጌ ጣይቱና አፄ ምኒልክ እንዴት ነበረ እየተጋቡት የሚለውን ነገር ልንገራችሁ። እቴጌ ጣይቱ አፄ ምኒልክን ያገቡት በልጅነታቸው አይደለም። እንደውም ምንድን ነው የሚባለው ታሪክ እንደሚያስተምረን እቴጌ ጣይቱ በእድሜም ወደ 3 ዓመት አካባቢ ይመስለኛል አፄ ምኒልክን በእድሜ ይበልጧቸዋል። ታላቃቸው ናቸው። ወደ 3 ዓመት አካባቢ ይበልጧቸዋል እና 40ዎች ውስጥም ነበሩ ከአፄ ምኒልክ ጋር ሲዳሩ ማለት ነው። እና የጋብቻቸውም ሁኔታ እንደው ልጅህን ለልጄ ተብሎ ወይም እንደዛ ሳይሆን የሚመስለው ልክ calculate ተደርጎ እሳቸውን በ politically፣ economically ላይ ካላለ culturally እንዲደግፉና አገሪቷን የሆነ step ሊወስዱ እንደሆነ የሚያሳዩ ብዙ ታሪኮችን አንብቤያለሁ። ይሄን ደግሞ የሚያሳየን ነገር ምንድን ነው? እቴጌ ጣይቱ የሚገርማችሁ በዘመናቸው ለትምህርት በጣም ከፍተኛ ዋጋ ይሰጡ የነበሩ፣ እንደውም በቃ በዛ ዘመን በኢትዮጵያ ውስጥ የነበረው ትልቁ ትምህርት በተለይ ሴቶች የማይማሩት ለሴቶች የማይሰጠው እድል ግዕዝን የመማር እድል የተማሩ ናቸው። እቴጌ መነን ደግሞ ከዛም በላይ በጣም ብዙ ክህሎቶች አሏቸው። ክራር ሁሉ ይጫወታሉ፣ ሙዚቃዎች ይጫወታሉ፣ መጣጥፎች ይጽፋሉ፣ ግጥም ይጽፋሉ ሁሉ ይባላል እና እቴጌ ጣይቱ በጣም በጣም በሳል ሴት ነበሩ። ከዛም ደግሞ ባሻገር መጀመሪያ እስቲ ወደ ጦርነቱ ድል እንምጣ። የጦርነቱ ድል እንዴት አድርገው ነው ወደ ጣይቱን እንዴት አድርገን ነው ወደዚህ የምናመጣቸው የሚለውን ስናስብ ሚኒሊክም አፄ ሚኒሊክም እቴጌ ጣይቱም የራሳቸው የሆነ ባታሊዮን ጦር ነበራቸው ይባላል። እና ወደ ጦርነቱ ለመሄድ ሁለቱም ከተዋል የራሳቸውን ጦር ይዘው። እና ጣይቱ ምንድን ነው ያደረጉት? በተለይ ሴቶችን፣ ሴቶችም ወንዶችም አላቸው፣ ግን በተለይ ሴቶችን በምንድን ነው እንትን ያደረጉት? ወንዶቹ እንግዲህ ጦርነት ላይ የታወቀ ነው። ጦርነትም ላይ አይደለም፣ የዕለት ዕለት እንቅስቃሴ ለመንቀሳቀስ ካልተመገብን፣ ሕክምና ካላገኘን፣ አላደለ የሚያስፈልገንን መሰረታዊ ነገር ካልተገናኘን ምንም ነገር ልናደርግ አንችልም። ጦርነቱም ላይ እንደዚሁ ስንቃቸውን የሚያዘጋጁ የነበሩት ምን የሚሉት ሁሉን ነገር የሚያመቻቹ የነበሩት የእቴጌ ባታሊዮን ጦሮች ነበሩ።
ከዛም በኋላ ደግሞ ከዘመቱም በኋላ ምንድን ነው ያደረጉት? ለምሳሌ ቁስለኞች በሚመቱበት ጊዜ፣ በነገራችን ላይ የኢትዮጵያውያን ቁስለኞች ብቻ ሳይሆን even ጣሊያኖችም ቁስለኞችን ኢትዮጵያውያን ያክሙ ነበር ነው የሚባለው። እና ይሄ ሁሉ የሚሆነው በእቴጌ ጣይቱ አመራር ነበረ እና ይህን ሁሉ አድርገዋል። እንዲሁም ደግሞ ምንድን ነው ያደረጉት? መጨረሻ ላይ እንግዲህ አሁን የአድዋን ድል ልናገኝ የቻልንበት ምክንያት ታውቁታላችሁ አይደለ? እኛ ኢትዮጵያውያን በወቅቱ even ወታደሮቻችን ወይም ደግሞ ክተት የገቡት ተዋጊዎቻችን የእግር ጫማ እንኳን አልነበራቸውም። እንግዲህ አስቡት በእግር መሄድ ማለት ምን ማለት እንደሆነ፣ አስፋልትና ፀሐይ ሲገናኝ የሚወጣውን ሙቀት እንግዲህ ምናልባት የአድዋ ተጓዦች ናቸው ያዩት፣ እኛ አላየነውም። ብዙዎቻችን እግራቸው ቆስሎ ነው አይደለ? አድዋ ወደ 45 ቀን ወይም ደግሞ እንደዛ ተጉዘው አድዋ ላይ ደርሰው እንትን ሲሉ ሲያከብሩ የነበሩ ወጣቶች ያውቁታል ህመሙን። እነሱ ያንን ህመም ታመን at least ነፃነታችንን የበለጠ እናጣጥመው፣ በዛ recognize እናርጋቸው ብለው እነ ያሬድ ሹመቴ የጀመሩ ትልቅ እንትን አለ፣ ቡድን አለ። እና እኔ በጣም የሚገርሙኝ የዘመናችን ጀግኖች ናቸው እነሱ። እና እንግዲህ በዛን ዘመን የነበሩት የእኛ ኢትዮጵያውያን ተዋጊዎች በባዶ እግራቸው ነው የሚሄዱት። ምንም አይነት ይሄ የኢንዱስትሪ product የሆነ ጦርም አልነበራቸውም። በቃ እነኝህ local ጋሻ፣ ይሄ ጎራዴ ምናምን ይዘው ነበር ሲዋጉ የነበሩት። ጣሊያኖችን ደግሞ ስታዩቸው በደንብ በቃ ድሮን የሚያደጉ ሀገሮች ናቸው። ሁሉ ነገር ያላቸው፣ ሁሉ መሳሪያ ያላቸው ናቸው። እና እነኝን እንዴት አሸነፉ የሚለውን ደግሞ ስታዩት ይገርማችኋል። እንደዚህ እጅ ለእጅ ተዋግተው ወይም ደግሞ ምንድን ነው የሚባለው ይሄ ፊት ለፊት ተዋግተው ባመጡት ድል ብቻ አይደለም። ከዛ ባሻገር ግን እቴጌ ጣይቱ ትልቁን role ተጫውተዋል። ምንድን ነው ያደረጉት? እቴጌ ጣይቱ ጎበዝ ናቸው፣ strategic ናቸው። እቴጌ ጣይቱ እነኚህ ባንዳዎችን የመያዝ፣ information የመሰብሰብ፣ የጣሊያን ጦር ያረፈበትን ምሽግ የማወቅ፣ ይሄ ያለ አይደለም፣ ምን እየተደረገ ነው፣ ምን እየተወራ ነው፣ ወዴት ሊዘምቱ ነው፣ በየት በኩል አቅጣጫ ሊሄዱ ነው የሚለውን አሰማርተው ሰዎች እንዲያነፈንፉላቸው ያደርጋሉ። ያንን ለጦሩ ያቀብሉ ነበረ። ከዛ ምንድን ነው ያደረጉት? አንድ ቦታ ላይ እንዳስላሴ ይመስለኛል የጣሊያን ጦሮች እንትን ባሉበት በሰፈሩበት ቦታ ላይ ምንድን ነው ያደረጉት? እቴጌ የእንትኖች መልእክተኞች ልከው ውሃው እንዲቋረጥ ነው ያደረጉት። ጣሊያኖቹ ውሃ እንዲያጡ ነው ያደረጉት። በቃ አስባችሁታል እንግዲህ አንድ ሰው በምግብ እጦት 7 ቀን ሊቆይ ይችላል ይባላል አይደለ? በሳይንሱ። በውሃ እጦት ደግሞ ከ3 ቀን በላይ አይቆይም። ስለዚህ ምንድን ነው ያደረጉት? ውሃቸው ቀጥታ እንዲቋረጥ ነው ያደረጉት። በዛ አካባቢ በጣም ከ6,000 በላይ አሁን እንግዲህ ቁጥሩ ልክ ላልሆን እችላለሁ፣ ጦር የሰፈረበት ማለት ነው። ከዛ ምንድን ነው የሆኑት? በውሃ ጥም እንትን ሲሉ ውሃ ሲቋረጥባቸው ውሃ ፍለጋ መውጣት አለባቸው፣ መንቀሳቀስ አለባቸው። የዚህን ጊዜ እምሽክ አረጓቸው። ግማሹም በውሃ ጥም ያው አቅሙ እየደከመ መጣ። ያ የነበራቸው አቅም የለም፣ መሳሪያቸውንም ሊተኩሱ በማይችሉበት ሁኔታ ላይ በቃ እንትን ያደረጓቸው በቃ። እና ይሄ የጣይቱ strategic የሆነ move ነው እንግዲህ ለኢትዮጵያ ድል ትልቅ አስተዋጽኦ ያደረገው። ምንድነው? ያንን ስል የአፄ ሚኒሊክ ወይም ደግሞ የሌሎቹ ሰዎች ጉብዝና እንዳለ ሆኖ ነው። ምክንያቱም እቴጌ ጣይቱ የዚሁ የኢትዮጵያ ሕዝብ ውጤት ናቸው አይደለም? ያንን strategic የሆነ idea ያመጡበት ምክንያት እንግዲህ ብዙ ጊዜ strategic የሆኑ idea ዎች የሚመጡት ከችግር፣ ከፈተና፣ እንደዚህ ውስጡ ከመግባት ነው። በነገራችን ላይ እቴጌ ጣይቱም ዘምተዋል፣ አፄ ምኒልክም ዘምተዋል። ሁለቱም ቤተ መንግስታቸውን ትተው የወጡ መሪዎቻችን ነበሩ በወቅቱ። ስለዚህ በወቅቱ ያኔ እንትኑን ያዩት ነበረ፣ ችግሩን ያዩት ነበረ። ውሃ እየተጠሙ አይተውታል። ውሃ መጠማት ምን እንደሆነ፣ መራብ ምን እንደሆነ አይተውታል። የነዛ ሲተኩሱባቸው እነሱ ደግሞ በእጅ መዋጋትን አይተውታል። ሁሉን ነገር አይተውታል። ስለዚህ ከዛ የመጣው እንግዲህ የእቴጌ ጣይቱ ብጡል እንትንነት ነው፣ wise ነት ነው እንግዲህ ይህንን ያደረገው። መጨረሻ ላይ ድሉን ልንጎናጸፍ ችለናል ማለት ነው። So ይሄ ብዙ ሲወራ እንግዲህ ብዙዎቻችን ላናቅ እንችላለን፣ ልናቅም እንችላለን። ግን በጣም least recognized የሆነ ነገር ነው። ግን መሆን የነበረበት በጣም magnify ተደርጎ መወራት የነበረበት ነው። ከዛ በኋላም ብዙ ጣይቶች፣ ብዙ ጎበዝ ሴቶች የወጡበት አገር ስለሆነ ማለት ነው። እና እንዳለመታደል ሆኖ ግን ሴቶች አንደነቅም፣ አንበረታታም፣ አንሞገስም። እና እኔ ይህንን እድል ተጠቅሜ ዛሬ ይሄው እንደምታዩትም ደግሞ እቴጌ ጣይቱን የለበስኩት፣ ከጀርባዬ ላይ ደግሞ አፄ ምኒልክ አሉ። እንግዲህ ዞር ብዬ እንዳላሳያችሁ ያው ታውቁታላችሁ እናንተ። ምክንያቱም ሁለቱም አንድ ላይ ነው፣ ወንድም ሴትም ተቀናጅቶ ነው ድል ለሀገራችን የሚያመጣው። ነገር ግን በዛ ድል ላይ የጣይቱን contribution ማንሳት ስለፈለግኩ ነው። ከዛም በኋላ ደግሞ ሀገራችን ጣሊያን ከወጣች በኋላ እንዲህ አንዳንድ ሰዎች ምን ሲሉ እንሰማለን? አይ እንደው ጣሊያን በኖረችና እንደ ሀገራችን ትንሽ ሰልጠን ባለች የሚሉ ሰዎች ነበሩ አሉ፣ እሰማለሁኝ አንዳንድ ጊዜና በጣም አዝናለሁ። ይህ ማለት የነፃነትን ዋጋ አላወቁትም ማለት ነው። ነፃነት ማለት ምን ማለት እንደሆነ ከመብላት ከመጠጣት luxury ከሆነ life በላይ ነው ነፃነት። ምክንያቱም አሁን የምናየው ለምሳሌ ውጭ ሀገር ያሉ ወገኖቻችንን እናያለን። በጣም ያደጉ ሀገሮች ላይ ተንፈላሰው ተንደላቀው ኖረው ግን ደስታ አላቸው ወይ ብለን ስናይ የላቸውም። ለምን ይመስላችኋል? የኔነት ስሜት ስለሌላቸው ነው። ወይም ደግሞ ነጭ ሀገር ከሆነ ያሉት እንደ ጥቁር ምንም ቢሆን የፈለገ ይሄ ምንድን ነው ስሙ discrimination የለም፣ የጥቁር የነጭ የበላይነት የለም እንኳን በሚባልበት ሀገር፣ of course የሌለበት ላይኖር ይችላል። አሁንም ድረስ የጥቁር እና የነጭ እንትን ያላለቀ ጉዳይ ነው። ስለዚህ ያ ስሜት ውስጣቸው አለ። በሀገራቸው ቢሆኑ ኖሮ በኢትዮጵያዊነታቸው ማንም ነፃነታቸውን ሳይጋፋባቸው ይኖራሉ። አሁን ግን ያ የኔነት ስሜት የላቸውም። ጥሩ ኑሮ ይኖራሉ፣ ገንዘብ ያገኛሉ፣ ልጆቻቸውን ያስተምራሉ፣ እነሱም ይማራሉ። ግን ያንን ደስታ ሊያጣጥሙ ያልቻሉበት ምክንያት ምንድን ነው? ነፃነታቸው ተገፏል ማለት ነው በተወሰነ መልኩ። እኛ ግን እዚህ በሀገራችን በነፃነት እንኖራለን። እኔ የትም ሱቅ ስገባ በ color ኤ ወይም በማንነቴ discriminate አልደረግም። ገንዘቤን ይዤ እገባለሁ፣ ተከራክሬ የምፈልገውን ነገር እገዛለሁ። የምጠቀመውም ከሆነ service ኤን አገኛለሁ። So ይህንን ልላችሁ የፈለኩት ምንድን ነው፣ በተለይ ጣሊያን በቆየልን ኖሮ እንግሊዝኛ እንችል ነበረ፣ መንገድ ይሰራልን ነበረ ምናምን ለምትሉት እኛም አሁን እንግሊዝኛውንም እየተማርነው ነው፣ መንገዱንም እየሰራነው ነው። እኛ ያጣነው ፍቅርና አንድነት፣ ሰላም ነው። የያዝነውን ነገር መጀመሪያ እስቲ አጥብቀን እንያዘው፣ አንድነታችንን እስቲ እንኑረው። እነሱ ይህንን ያህል መስዋዕትነት ከከፈሉልን እኛ መቻቻልን ያልቻልንበትን ነገር ፈትሸን እስቲ አንድነት እናምጣና እንደነሱ ሰርተን እናሳይ። ያን ጊዜ በምንም በምንም ከማንም የማይተናነስ ትልቅ ሀገር ያለችን ሰዎች መሆናችንን፣ ነፃነት ደግሞ ዋጋው ትልቅ መሆኑን እናውቀዋለን ማለት ነው። እንግዲህ ዛሬ ጣይቱን ማንሳት የፈለኩበት ምክንያት እንደነገርኳችሁ ቀኑም ያው የአድዋ ድል ቀን ስለሆነ ነው። ጣይቱ ብዙ ነገር ናት። ጣይቱ አሁን ደግሞ አንቺ አልኩኝ አይደለ? ይቅርታ እንግዲህ ከማክበርም ከፍቅርም ነው አይደለ አንቺ የምንለው። ስለዚህ ጣይቱ እንዳልኳችሁ በትምህርትም የሰለጠነች ናት። እንደገና ደግሞ በሙዚቃ መሳሪያ እንደዚሁ። ከዛ በኋላ ደግሞ በነገራችን ላይ የኢትዮጵያ የመጀመሪያ ባንክ አቢሲኒያ ባንክ ሲመሰረት በፋይናንስም በኩል ጣይቱ ትልቅ አስተዋጽኦ አድርጋለች። ትልቅ አስተዋጽኦ አድርጋለች እና በባንክ system ወደ ሀገራችን እንዲገባም ትልቅ አስተዋጽኦ አድርጋለች። እንግዲህ ብዙ ነገሮች፣ ብዙ መሰረተ ልማቶች ወደ ሀገራችን የገቡት በሚኒሊክ ዘመን ነው ይባላል አይደለ? በሚኒሊክና በጣይቱ ዘመን ነው። ስለዚህ የሚነሳው ግን ያው በሚኒሊክ ዘመን እየተባለ ነው፣ which is right። ምንም እኔ wrong ነው እያልኩ አይደለም፣ ግን እንዲሁ በዛውም ስር የጣይቱንም contribution ልነግራችሁ ብዬ ነው። ሌላው ደግሞ የመጀመሪያውን ለምሳሌ የ textile industry ከቱርክና ከህንድ ጋር በመገናኘት ወደ ሀገራችን እንዲገባ፣ የ wool industry እንዲገባ ያደረገችው ጣይቱ መሆኗን ከታሪክ ላይ አንብቤያለሁ። እና ጣይቱ ብዙ ነገር ነው ያደረገችው። ሌላው አዲስ አበባን የሰየመቻት ጣይቱ ናት። ስለዚህ አዲስ አበባን ደግሞ ስትሰይማትና ወደ capital city ነት ስትመጣ አዲስ አበባ ዓላማዋ ምንድን ነበረ? ሁሉም ኢትዮጵያውያን እኩል የሚኖሩበት የሁሉ መዳረሻ የሆነች ከተማ እንድትሆን ያደረገች ጣይቱ ነች። ለዚህም ነው አሁን ሁላችንም በተለይ አዲስ አበባ ተወልደን ያደግን ሰዎች ከኢትዮጵያዊነት ስሜት ውጪ ሌላ ስሜት እንዲኖረን ያልሆንነው ለዚህ ይመስለኛል። ምክንያቱም በተወሰነ መልኩ ከሌላ ቦታ አልተወለድንም፣ ሌላ የምናውቀው ነገር የለም። ምናልባት ወላጆቻችን ከሌላ ቦታ ተሰደው ወደዚህ መጥተው ስለወለዱን እኛ ላይ አሁን ያለው ስሜት የኢትዮጵያዊነት ነው እንጂ የዚህ የዘር የመከፋፈል ነገር እኔ ብዙዎች አዲስ አበባ ልጆች ላይ አላየውኝም። ምክንያቱም ዘር የለንም ማለት ነው። ያንን ለማድረግ ደግሞ ጣይቱ በጣም በጣም ትልቅ ባለውለታችን ናት። በነገራችን ላይ ይሄንን ስል ከሌላ ክፍለ ሀገር የመጡ ልጆች የዘር ማንነት ወይም ደግሞ ስሜት አለባቸው እያልኩ አይደለም፣ ሁሉንም እያልኩ አይደለም። ግን አንዳንዶቹ ላይ ሳይ በጣም የተወሰነ የተወለዱበትን area ብቻ አግንነው ወይም ደግሞ ወይም የተጎዳ አድርገው የሚያወሩ ሰዎች ስላጋጠሙኝ ነው። እና ኢትዮጵያውያን እንደ ኢትዮጵያውያን ችግረኞች ነን፣ ድሃዎች ነን። ያ ደግሞ ስላልሰራን ነው እንጂ አንዱ ብሔር ሌላውን ብሔር ስለጨቆነ ብቻ አይደለም።
ስለዚህ አሁን እኔ ለእኛ የሚጠቅመን የሚመስለኝ ልክ የጣይቱን አካሄድ ብንሄድ፣ የሚኒሊክ አካሄድን ብንሄድ፣ አገራችንን አንድ ላይ ክተት ብለን ወደምታድግበት አቅጣጫ ብንወስዳት፣ ምክንያቱም ዞሮ ዞሮ ሁላችንም ኢትዮጵያውያን ነን። ይህንን ደግሞ መንፈስ ውስጣችን የሰረጹልን አፄ ምኒልክና ጣይቱ ትልቅ ቦታ፣ እምዬ ምኒልክና እቴጌ ጣይቱ ትልቅ ቦታ የሚሰጣቸው ናቸውና ክብር ለነሱ ይሁን። አሁንም ደግመዋለሁ። ይሄንን ስል እነ አፄ ቴዎድሮስን፣ እነ አፄ ዮሐንስን፣ እነ አሉላ ነጋን ሁሉንም ጀግኖቻችንን ወደኋላ እያደረግኩኝ እንዳልሆነ ይታወቅልኝ። ዛሬ የአድዋን ድል የነፃነታችንን ቀን ማሰብ ማክበር ስላለብን ነው። በዚህ ላይ ደግሞ ጣይቱ መሰጠት ያለባትን recognition ማግኘት ስላለባት እኔም እንደ ሴት እኔም ደግሞ ምንድን ነው የጣይቱ እንትን ስለሚሰማኝ፣ ጀግንነት ስለሚሰማኝ የእሷንም እንትን ማጉላት ስለፈለግኩኝ ነው። ለምን ስላላጎላ ነው እና ለጣይቱም ለእምዬ ምኒልክም ክብር ይገባቸዋል። በዘመናቸው ደግሞ በእግራቸው ሄደው ይሄንን ነፃነት እንድናገኝ ያደረጉንን፣ ያለምንም መሳሪያ ያሸነፉልን፣ ህይወታቸውንም የሰውልንን፣ እንዲሁም ደግሞ ሳይሰውም ደግሞ እንደዚሁ የአካል ጉዳት ደርሶባቸው ያሳለፉትን ሁሉ ክብር ለነሱ ይሁን እላለሁኝ። እንግዲህ ዛሬ ስለ ጣይቱ ብዙ ማውራት ይቻላል። እንዲሁ ግን የአድዋን ድል ስናስብ ጣይቱን አብረናት እንድናስብ በሚል ነው። ወሩ March ስለሆነ ነው። በዚህ አጋጣሚ ደግሞ እኔም አንድ የወርሃ March ን ምክንያት በማድረግ መጋቢት 10 ላይ ያዘጋጀው ትልቅ ፕሮግራም አለ። እሱን ሌላ ጊዜ እነግራችኋለሁ። የእኛ ጣይቶች የሚነግሱበት አንድ ትልቅ ፕሮግራም በሞዛይክ ሆቴል እያዘጋጀሁኝ ነው። ሁላችሁም ተጋብዛችኋል። መጋቢት 10 ወይም ደግሞ March 19 ነው። ቅዳሜ ቀን ነው። ከ10 ሰዓት ጀምሮ የእኛን ጣይቶች ሁሉንም ማድረስ ስለማልችል የተወሰኑትን ጣይቶች የዛለት ጋብዣለሁ። በፕሮግራሙ እንድትታደሙ በዚሁ ጋብዛችኋለሁ። ለዛሬ እንግዲህ ይሄንን እላችኋለሁ። ፍጹም ኢትዮ ቲዩብን subscribe አድርጉ፣ share አድርጉ። ሀሳቦችን እንደዚህ እንለዋወጣለን። መልካም የድል በዓል ይሆንልን። አገራችንን ሰላም ያደርግልን። ሰላም ሁኑልኝ።